አሸባሪው የህወሓት ጁንታ ቡድን ኢትዮጵያውያንን በልዩነት አጀንዳ ተብትቦ እርስ በርሳቸው ሲያናቁር ከኖረ በኋላ አሁን ደግሞ ቅዠት የሆነበትን ሀገር የማፍረስ አጀንዳ በሀገር መከላከያ ሰራዊት ላይ ከፈጸመው ጥቃት እስከ ንጹሐን የግፍ ግድያ እያሳየ ነው። ዳሩ ግን ኢትዮጵያዊነታቸው የማይፋቅ ማህተማቸው የሆኑ የኢትዮጵያ የቁርጥ ቀን ልጆች ይህን ነውረኛ ቡድን በአንድነት እየተፋለሙት እሱ እንዳሰበው ሳይሆን ከብረት አሉሉ የጠነከረው ሀገራዊ አንድነት ሕያው ሆኖ ቀጥሏል። ይሄ ደግሞ በአንድ ዘርፍ ተጎጂዎችን በመደገፍ ይገለጻል። በደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው የተመራ የክልሉ ከፍተኛ አመራሮች ልዑክ በአማራ ክልልና አፋር ክልል በሽብርተኛው የህወሓት ጁንታ ቡድን የተፈናቀሉ ዜጎችን ለማገዝ የ50 ሚሊዮን ብርና የተለያዩ የአይነት ድጋፎችን አድርጓል። በዚህ ወቅት ንግግር ያደረጉት ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ቡድኑ ከብዙ አክሳሪ ድርጊቶቹ በላይ ታሪክ የማይሽራቸውን ኢሰብአዊ ድርጊቶች ስለመፈጸሙ በማሳያ ገልጸዋል።
በጅምላ በጋሊኮማ በግፍ የተጨፈጨፉበትን ታሪክ ይቅር የማይለው በደል በዚህ ህዝባችን ላይ ተፈጽሞ በማየታችን ልባችን ደምተዋል።
አሸባሪው የህወሓት ቡድን ለእርሱ አጀንዳ ያልተገዙትን በግፍ እያሰቃየ እየገደለ የስልጣን ዘመኑን ገፍቷል። ቡድኑ ፈጽሞ ለሰብአዊነት የማይጨነቅ በጥፋቱ ሌላን የሚከስ ነው። ከራሱ ፍላጎት ውጭ ለሆነው አካል አለመጨነቁ ደግሞ በብዙ በጎዳው የአፋር ህዝብ ላይ በወሰደው የጭካኔ እርምጃ ታይቷልም ብለዋል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳም።
በምድሩ ሰርቶ የበለጸገ እሱ ሳያልፍለት ሌላው እንዲያልፍለት የሚያደርግ ህዝብ ነው። በዚህ ህዝብ ላይ ግፍ መፈጸም ፈጣሪም የማይወደው ታላቅ የሆነ ወንጀል ነው።
አሸባሪው የህወሓት ቡድን ኢትዮጵያንን በልዩነት አጀንዳ በመወጠር ላይ ላለመው ሀገር የማፍረስ ተልዕኮ ኢትዮጵያውያን የሰጡት ምላሽ እጅጉን አስደናቂ ሆኗል። የደቡብ ክልል ህዝብና መንግስትም ግንባር ቀደም ተዋናይ ሆነዋል። የደቡብ ክልል ህዝብና መንግስት የሽብር ቡድኑ ግብዓተ መሬት እስኪረጋገጥ ድረስ አጋርነቱን አጠናክሮ ይቀጥላል። ዋናው ነገርም አብሮነቱ ነው ብለዋል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳም።
ኢትዮጵያዊ ናችሁ፣ ኢትዮጵያዊ ነን። ስለዚህ ሀሳብ አይግባችሁ፣ ተሰባስበን ጠላትን ድል አድርገን ተመልሰን በሙሉ አቅማችን እናቋቁማቸዋለን፣ አይዟችሁ የሚል መልእክት አስተላልፈዋል።
ከፍተኛ የሰብአዊና ኢኮኖሚያዊ ቀውስ በደረሰበት የአማራ ክልል የጁንታው ቡድን የዝርፊያ ሱስ በዚህ ግጭትም በግልጽ ስለመታየቱ ነው ርዕሰ መስተዳደር አቶ አገኘሁ ተሻገር የገለጹት። የደቡብ ክልል ያደረገው ሁለገብ ድጋፍም የሽብር ቡድኑን ሞት ያፋጥናል ብለዋል።
ህጻናት ለጡጦ የሚሆን ወተት የቀረበላቸውን ወተት ከመዝረፍ ጀምሮ እስከ ትልልቅ ፋብሪካ ድረስ ነቅሎ ወስዷል። ይህ ኃይል አጠቃላይ ግቡ ኢትዮጵያን የማፍረስ መሆኑ እንደተጠበቀ ሆኖ የኢትዮጵያን ሕዝቦች ሀብት በመዝረፍ ትግራይን መገንባት ዓላማ አድርጎ የያዘ ኃይል።
በአስቸጋሪ መልክዓ ምድር ውስጥ ላለው የአፋር ህዝብ የደቡብ ክልል በየጊዜው እያደረገ ላለው ድጋፍም የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ ምስጋና አቅርበዋል።
ትናንት በጎርፍ በነጎርፍ፣ ዛሬ ደግሞ በዚህ ደረጃ ዳግም የአፋር ጉዳት የእኛ ጉዳት ነው ብላችሁ ለአፋር ብሔራዊ ክልላዊ መንግስት ህዝብ ለሰጣችሁት ክብር በጣም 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 ላቅ ያለ ምስጋና እናቀርባለን።
የደቡብ ክልል የሀገርን ሉዓላዊነትና የህዝቦችን አንድነት ለማስጠበቅ ለሀገር መከላከያ ሰራዊት እስካሁን የግማሽ ቢሊዮን ብር ድጋፍን አድርጓል።